بسم الله الحمد لله والصلاة والسلام على رسول الله وعلى آله وصحابته أجمعين. المجلس الخامس والعشرون 25ኛው መጅልስ في وصف النار أعاذنا الله منها አላህ ከእሷ ይጠብቀንና የእሳትን ወስፍ የሚናገር ነው። እሳት ምንድናት? እዛ ውስጥ ያለው የአላህ ቅጣትስ ምን ይመስላል ነው። አልሐምዱሊላህ አልሐይ አልቀዩም ለአላህ ምስጋና ይገባው ሐይ ቀዩም የሆነው ጌታ። ሐይ ሁል ጊዜ ዘላለማም ከዚህ በፊትም ሐይ የነበረ ከአሁንም በኋላ በህይወት ቀጣይ የሆነ ማለት ነው። ቀዩም ማለት ለራሱ ቋሚ ሆኖ ሌላውን አቋሚ የሆነ፣ አልባቂ ቀሪ የሆነ፣ ወገይሩሁ ላ የዱም ከሱ ውጭ ያለው አይዘወትርም። ረፈዐ ሰማእ ሰማን ከፍ አረጋት፣ ወዘየናሃ ቢኑጁም በከዋክብት አጌጣት፣ ወአምሰከ ልአርض ቢጂባሊን ፊ ትኹም መሬትን ደግሞ በተራሮች አላሁ ስብሓነሁ ወተዓላ ያዛት። ሰወረ ቢቁድረቲሂ በሱ ቁድራ ቀረጸ፣ በአላህ ስብሓነሁ ወተዓላ ቁድራ ቀረጸ። هذه الجسوم እነዚህን ጅስሞች እነዚህን አካላት ሁሉ ቀረጸ። ያው አላህ ስብሓነሁ ወተዓላ ነው ሁሉን ቀራጭ የሆነው፣ ሁሉን ቅርጽ ያስያዘው እሱ ነው። ثم أماتها ከዛም ገደለው መግደል የፈለገውን ሁላ። ወመሐ الرሱም ወመሐ አነሳ الرሱም ላዩ ላይ የነበረውን ቅርጽ አላህ መጀመሪያ ሰጥቶት የነበረውን ቅርጽ አነሳ። እዛ ነው ሰውም ልጅ ሲሞት ይሄ መጀመሪያ የተነበረው ቅርጽ ሁላ ፈራርሶ ወደ ሌላ የሚቀየረው። ثم ينفخ في الصور ከዛም በጥሩምባ ይነፋል። فإذا الميت يقوم ያ መይት የነበረው ሰው ይቆማል ከቀብሩ። ይሄ ቅድም እንትን ያለው ብዙ ተያያዥ ነገር ስለሆነ ነው ያልፈሰርኩት። ትኹም የሚለው ቢጂባሊን ፊ ትኹም የሚለው ላይ ቢጂባሊን በተራሮች ፊ ትኹም ሕዱድ ላይ ባሉ ሕዱድ ፋሲላ በይነ አልአራዲ በመሬቶች መካከል የሚለዩ የሆኑ ድንበሮች ማለት ነው። ትኹም የሚለው ናም። ፈፈሪቁን ከፊሉ ኢላ ዳር ነዒሚ ወደ ነዒም አገር ወደ ጀነት፣ ወፈሪቁን ከፊሉ ደግሞ ኢላ ናር ሰሙም ወደ መርዘኛው እሳት ይሄዳል። ቱፍተሑ አብዋቡሃ የእሷ በራፎች የጀሃነም በራፎች ይከፈታሉ። ፊ ውጁሂህም በመጥፎ ሰሪያን ፊት ክፍት ይደረግና ሊኩሊ ባብ ሚንሁም ጁዝኡን መቅሱም ከነዚህ ከሰሪዎቹ ውስጥ ለየበራፉ ከነሱ የተመደበ የሆነ ክፍል አለ በዛ የሚገባ ማለት ነው። ወቱሰዱ ዐለይሂም ጀሀነም በእነሱ ላይ ወቱሰዱ ዐለይሂም በእነሱ ላይ እኮ ትከረቸማለች፣ ትዘጋለች። ፊ ዐመድን በምሰሶ ውስጥ ሙመደደቲን የቆሙ የሆኑ የተዘረጉ ፊሃ እዛ ውስጥ ሊልሁሙሚ ወልጉሙም ለጭንቅና ለመከራ የተዘጋጁ የሆኑ አመዶች አሉ። አዕማድ በአማርኛ እነዚህ ምሰሶዎች ማለት ነው። እነዚህ ምሰሶዎቹ ጀሀነም ውስጥ ያሉት ክፍት ክፍት ናቸው፣ ልክ እንደ በርሜል ማለት ነው። ከዛም እዛ ውስጥ እየተገቡ ከላይ ይቆለፍባቸዋል ከእንደገና። እንግዲህ ይሄ ሁሉ ነገር ለምንድን ነው ከተባለ ሀማቸውና ገማቸው ጭራሽ እንዲጠናባቸው እንዲብስ ለማድረግ ነው። የውመ የግሻሁም ልዐዛቡ ቅጣቱ በሚያከናንባቸው ጊዜ ሚን ፈውቂህም ከበስተላያቸው ወሚን ታሕቲ አርጁሊህም ከበስተ ومن تحت أرجلهم ከበስተግራቸውም በኩል فما منهم مرحوم ከመካከላቸው አንድም የሚታዘንለት የለም። وأشهد أن لا إله إلا الله ከአላህ ውጪ በእውነት የሚመለክ የሆነ አምላክ አለመኖሩን እመሰክራለሁ። لا شريك له እሱ ብቻውን ነው፣ ለእሱ ሸሪክ የለውም። ሸሃደተ መን ሊነጃት የሩም ነጃን የሚፈልግ ሰው አይነት ሸሃዳ ወይም ምስክርነት እመሰክራለሁ ይላሉ። ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉሁ ሙሐመድ የአላህ ባሪያ የአላህ መልክተኛ መሆናቸውን እመሰክራለሁ። አለዚ ፈተሐ አላሁ ቢዲኒህ ልፉርሰ ወሩም አላህ በሳቸው ዲን ፉርስንና ሩምን የከፈተ የሆነ صلى الله عليه አላህ ሰላትን በሳቸው ላይ ያውርድ፣ وعلى آله በአትባዖቻቸውም ላይ ወይም በቤተሰቦቻቸውም ላይ وأصحابه በሰሓቦቻቸው ላይ ومن تبعهم بإحسان እነሱም በመልካም የተከተሉት ላይ አላህ ሰላት ይውረድ። ما هطلت الغيوم ገይሞች ወይም ደመናዎች ባዘነቡ ቁጥር። ይህ ማለት እስከ መጨረሻው ማለት ነው። ዓለም ዱንያ እስካለ ድረስ ዝናብ አለና እስከዛ ድረስ እስከ ቅያማ ቀን ድረስ አላህ ሰላትን በሳቸው ላይ ያውርድ። ወሰለመ ተስሊማ ሰላሙንም ያረጋግጥ። ኢኽዋኒ ወንድሞቼ ሆይ ይላሉ ሼኽ ዑሰይሚን፣ ለቀድ ሐዘረና አላሁ ተዓላ አላህ እኮ አስጠንቅቆናል፣ ፊ ኪታቢሂ በቁርአን ውስጥ ሚነ ናሪ ከእሳት፣ ወአኽበረና ነግሮናል፣ عن አንዋዕ ዐዛቢሃ የቅጣቶቿን አይነቶች ነግሮናል። ቢማ ተተፈጠሩ ሚንሁ ልአክባድ ቢማ ተተፈጠሩ በሚሰነጣጠቁበት መልክ ሚንሁ ልአክባድ የሰው ልጅ ልብ በሚሰነጣጠቅበት መልክ ነው የተናገረው። ወተተፈጀሩ ሚንሁ ልቁሉብ ቀልቦች በሚፈነዱበት መልክ ነው የተናገረው። ቁርአን ላይ ስለ እሳት ያወራው አወራር በጣም ከባድ ነው። ስለ ጀሀነም ማለት ሐዘረና ሚንሃ አላህ ከእሷ አስጠነቅቀን፣ ወአኽበረና ነገረን ዐን አንዋዕ ዐዛቢሃ ስለ ቅጣቶቿ አይነቶች ረሕመተን ቢና ለእኛ እዝነት ሊነዝዳዳ ሐዘረን ጥንቃቄያችን ይጨምር ዘንድ አው ኸውፋ ወይም ስጋቱ ይጨምርብን ዘንድ። ፈስመዑ ስሙ ማ ጃአ ፊ ኪታቢላሂ ተዓላ በአላህ ቁርአን ውስጥ የመጣውን ወሱነት ረሱሊላሂ ሰለላሁ ዐለይሂ ወሰለም በነቢዩም ዐለይሂ ሰላቱ ወሰላም ሱና ውስጥ ሚን አንዋዕ ዐዛቢሃ የእሳት ቅጣት አይነቶችን ለዓለኩም ተዘከሩን ትገሰጹ ዘንድ ይላሉ። ወአኒቡ ኢላ ረቢኩም ወደ ጌታችሁ ተመለሱ፣ ወአስሊሙ ለህ ለእሱ ለአላህ ስብሓነሁ ወተዓላ እጅን ስጡ። ሚን ቀብሊ አን የእትየኩም ልዐዛብ ቅጣት ወደ እናንተ ከመምጣቱ በፊት ሱመ ላ ቱንሰሩን እዛም እናንተ ያ ቅጣት ወደ እናንተ በመጣ ጊዜማ አትረዱም ነው። ቃል አላሁ ተዓላ አላህ ብሏል ፊ ሱረቲ አል ኢምራን ወተቁ ናር አለቲ ኡዒደት ሊልካፊሪን ለካፊሮቹ የተዘጋጀችውን እሳትን ተጠንቀቁ ይላል፣ ለእናንተም እንዳትተርፍ። ፊ ሱረት ልኢንሳን አሁንም አላህ ምን ይላል? ኢና አዕተድና ሊልካፊሪና እኛ ለካህዲያኑ አዘጋጅተናል ሰላሲለ ሰንሰለቶችን ወአግላላ እንዛዝላዎችንና ወሰዒራ የጋመ እሳትን ይላል። ይሄ እንዛዝላ የሚባለው ከብት እንዳይሄድ እዚያ አንገቱ ላይ ይታሰርና ከግንድ ጋር ከምን ጋር ከዛ በኋላ ቆፍድዶ ይዘዋል ማለት ነው። ወዲያ ወዲህ ማለት አይችልም። እናም ልክ እንደዚሁ ጀሀነም ውስጥ ወዲያ ወዲህ እንዳይሉ እንደዚሁ ቆፍድዶ የሚይዛቸው የሆነ እንዛዝላ ይታሰርላቸዋል ነው። ወቃለ ተዓላ አሁንም አላህ ብሏል ኢና አዕተድና እኛ አዘጋጅተናል ለዛሊሚነ ለዛሊሞች ናረን እሳትን አሓጠ ቢህም ሱራዲቁሃ አሓጠ ቢህም በእነሱ የከበበ የሆነ ሱራዲቁሃ አጥሯ ይላል። እንግዲህ እሳት ጀሀነም አጥርም እንዳላት ነው አላህ የሚናገረው ማለት ነው። ወቃለ ተዓላ አሁንም አላህ ብሏል ሙኻጢበን ኢብሊሰ ኢብሊስን እያናገረው ኢላ መን ኢተበዐከ ሚን አልጋዊን አንተን የተከተለህ ሲቀር ከጠማሞች ወኢነ ጀሀነመ ለመውዒዱሁም አጅመዒን። እንግዲህ አላህ እኔ ባሮቼን አተርፋለሁ አለ። ማን ሲቀር? አንተን የተከተለህ ሲቀር አለው ለኢብሊስ። አንተን የተከተለህ ሲቀር ከማ ሚን አልጋዊን ከጠማሞች ወኢነ ጀሀነመ ጀሀነም ለመውዒዱሁም አጅመዒን የእነሱ የቃል ኪዳን የቀጠሮ ቦታቸው ናት። አጅመዒን ለሁላቸውም ለሃ ሰብዓቱ አብዋብ ለጀሀነም ሰባት በራፎች አሏት። እንግዲህ ስለ ጀነት ስናወራ ከዚህ በፊት በነበረው ትምህርት ላይ የጀነት በሮች 8 መሆናቸውን የሚናገር የሆነ ሐዲስ አሳልፈናል።
የጀሃነም በሮች ሰባት ናቸው። በዚህ የቁርአን አንቀጽ ላይ በግልጽ እንደተነገረው في سورة الحجر لها سبعة أبواب ለጀሃነም ሰባት በራፎች አሏት። لكل باب منهم ለእያንዳንዱ በራፍ ከነዚህ ከሙጅሪሞቹ ከአጥፊዎቹ جزء مقسوم የሚከፈል ወደዚህ ግባ አንተ ተብሎ የሚመደብ የሆነ ቡድን አለ፣ ጁዝእ አለ ይላል አላህ። ይህ እንግዲህ في سورة الحجر ያለ ነው። وقال تعالى አሁንም አላህ ብሏል في سورة الزمر وسيق الذين كفروا እነዛ የከፈሩ ሰዎች እኮ ይነዳሉ إلى جهنم ወደ ጀሃነም زمرا በጀማዓ ጀማዓ ሆነው ይነዳሉ ይላል። حتى إذا جاءوها በመጧትም ጊዜ فتحت أبوابها በራፉ ክፍት ሆኖ ይጠብቃቸዋል ነው። ጀሃነም ለጀሃነም ሰዎች የቅያማ ቀን በሚመጡ ጊዜ ተዘግቶ ከዛ በኋላ አይደለም የሚከፈተው፣ ክፍት ሆኖ ነው የሚጠብቃቸው። እንግዲህ አንድ መልካም ነገር ተዘግቶ ሲጠብቅ ያጓጓል፣ ደስ ይላል። እዚህ ነው ጀነት ተዘግታ ነቢ ሙሐመድ ዓለይሂ ሰላቱ ወሰላም አንኳኩተው ማን ነው ተብሎ ሙሐመድ ነኝ፣ ያው በአንተ ነው የታዘዝነው ብለው መላኢኮቹ ለመጀመሪያ ጊዜ አንተ ነህ ጀነት የምትገባውና ለአንተ ልንከፍት ነው የታዘዝነው ብለው ከፍተው በዚህ አይነት ነው ነቢ ሙሐመድ ዓለይሂ ሰላቱ ወሰላም የሚገቡት ማለት ነው። ኡማው ሁላ ቆሞ ነው የሚጠብቀው የጀነትን መከፈት። እዚህ ጋር ግን ጀሀነም ሲሆን ሰተት ብሎ መግባት እንጂ ከሩቁ እሳቱን ያዩትና ቃጠሎ የሚደርሳቸው ዘንድ ክፍት ሆኖ ነው እንጂ የሚጠብቃቸው ተዘግቶ አይደለም ነው። ቃለ ተዓላ አሁንም አላህ ብሏል ፊ ሱረት ልሙልክ ወሊለዚነ ከፈሩ ለነዛ ለከሃዲያኑ ቢረቢሂም በጌታቸው ለካዱት ዓዛቡ ጀሀነመ የጀሀነም ቅጣት አላቸው። ወቢእሰ ልመሲር የጀሀነም ቅጣት ለአንድ ሰው ምንኛ ክፉ የሆነ መጨረሻ ነው። ኢዛ ኡልቁ ፊሃ እዛ ውስጥ ጀሀነም ውስጥ በተጣሉ ጊዜ ሰሚዑ ለሃ ሸሂቀን ለጀሀነም ማናፋትን ይሰማሉ። እንግዲህ ጀሀነም አንዴ ወደ ውስጥ አንዴ ወደ ውጭ ነው የምትጮኸው፣ ልክ እንደ አህያ ማለት ነው። ሸሂቅ የሚባለው የአህያ ጩኸት። ወሂየ ተፉር እሷ እየተንፈቀፈቀች እየፈላች ሸሂቅን ማናፋትን ይሰማሉ። ተካዱ ትቀርባለች፣ ተመየዙ ብትንትን ብጥስጥስ ልትል ሚነል ገይዝ ከቁጣና ከእልህ ብዛት ማለት ነው። እነዚህም በአላህ ላይ የከፈሩ፣ በአላህ ላይ ያጋሩ፣ አላህን ያመጹ፣ የአላህን ባሮች ያሰቃዩ፣ የበደሉ ብዙ የሆኑ ጥፋቶች ነው እንግዲህ ለጀሀነም የሚጋብዙት። አላህ ይጠብቀንና እነዚህን አጥፊዎች በማየት ጀሀነም ከቁጣ የተነሳ ልትበጣጠስ ትደርሳለች። ኩለማ ኡልቂየ ፊሃ ፈውጁን ጀማዓ ወይም ህዝብ አንዴ በተለቀቀባት ቁጥር ወደዛ ውስጥ በተጣለ ቁጥር ሰአለሁም ኸዘነቱሃ እዛ ላይ የተመደቡ መላኢኮቹ ይጠይቃሉ። አለም የእቲኩም ነዚር አስጠንቃቂ አልመጣችሁም ወይ? ሰዎች ምን ሆናችሁ ነው ወደ ጀሀነም የምትገቡት? አስጠንቃቂ አልመጣም፣ መልእክተኛ አልተላከላችሁም ነበር ወይ? በማለት ይጠይቃሉ ይላል። ያው እንግዲህ እሱማ ተመርምሮ ነው እንደተላከላቸው ታይተው ነው ወደዚህ ወደ ጀሀነም የገቡት። አሁንም ይህም ጥያቄ ምንድን ነው? አዛብ ነው። ይህም ጥያቄ አንድ ሰው አጥፍቶ ሲያበቃ ልክ የስቃይ ማጎሪያ ውስጥ ወይም ደግሞ ማሰቃያ ክፍል ውስጥ ምን አባ ሆነህ ነው አንተ አልሰማህም እንዴ ሲባል ይሄ ጭራሽ ይሄ አሁን የቅጣት ንግግር ነው እንጂ ምንም የረሕመት አይደለም ማለት ነው። ና ወቃለ ተዓላ አላሁ ስብሓነሁ ወተዓላ አሁንም ይላል ፊ ሱረት አልዐንከቡት የውመ የግሻሁም አልዐዛቡ ሚን ፈውቂሂም ቅጣት እነሱን በሚያከናንባቸው ቀን ይላል ከበስተላያቸው ወሚን ታሕቲ አርጁሊሂም ከእግሮቻቸውም ስር ይላል። እንግዲህ እሳት የማይነካቸው ቅጣት የማይደርስበት አካል የላቸውም። አሁንም አላህ في سورة الزمر لهم من فوقهم ظلل من النار ለነሱ ከበስተላያቸው ከእሳት የሆኑ ጥላዎች አሏቸው። ومن تحتهم ظلل ከበታቾቻቸውም እንደዚሁ ጥላዎች አሏቸው ከእሳት የሆኑ። ذلك ይህ እኮ አላህ በዚህ አይነት መናገሩ يخوف الله به عباده አላህ ባሮቹን ያስጠነቅቅበታል ይህንን ቅጣት። يا عبادي ባሮቼ ሆይ فاتقون እኔም ፍሩኝ ይላል አላህ። وقال تعالى አሁንም አላህ في سورة الواقعة እንዲህ ይላል وأصحاب الشمال የግራ ጓዶች ما أصحاب الشمال የግራ ጓድ የሚባሉት ማንደን ናቸው? في سموم እነሱ እኮ በሰሙም ውስጥ ነው ያሉት ይላል። ሰሙም ማለት በጣም መርዘኛ የሆነ እሳት ማለት ነው። ወሐሚም እንዲሁም ደግሞ ሐሚም ውስጥ ነው ያሉት። ሐሚም በጣም ተኳሳ የሆነ ውሃ ነው። በዚህ ውስጥ ነው ያሉት። ወظልን በጥላ ውስጥም ነው ያሉት። ሚን የሕሙም ከየሕሙም የሆነ፣ የሕሙም ማለት ከጥቁር ጭስ የሆነ ጥላ ማለት ነው። ራሱ የጀሀነሙ ጭስ ወጥቶ ልክ እንደ ጥላ ካደረገው የጀሀነም ጭስ ጥላ ነው የሚጠለሉት ማለት ነው። አላህ ይጠብቀንና። ይሄ ፊ ሱረት አልዋቂዓ ምን ላይ ነው የተቀመጠው? 42ኛ ነው። ና ምን ብሎ ነው የሚጀምረው? ወአስሓቡ ሽማሊ ማ አስሓቡ ሽማል ፊ ሰሙሚን፣ ሰሙም የሚለው ሪሑን ሐረቱ ሚን ናር ከእሳት የሚወጣ ንፋስ ነው። በጣም የሚያቃጥል የሆነ እንደ መርዝ ማለት ነው። ፊ ሰሙሚን በሰሙም ውስጥ ናቸው የሚለው ሪሑን ሐራ በጣም አቃጣይ የሆነ ሪሕ ንፋስ ነው ይሄ ሰሙም የሚባለው። ወሐሚም ሐሚም ውስጥ ናቸው ይላል። ሐሚም የሚለው ማኡን ሸዲዱል ሐራራ ብርቱ የሆነ የማቃጠል ኃይል ያለው ውሃ ነው። ወظልን በጥላ ውስጥም ናቸው። ሚን የሕሙም በጣም ጥቁር ያለ የሆነ ጭስ በዚህ ጥላ ውስጥ ናቸው። ላ ባሪድን በራድም ያልሆነ ወላ ከሪም መልካምም ያልሆነ ይላል አላህ። ወቃለ ተዓላ አሁንም አላህ ብሏል ላ ተንፊሩ ፊል ሐር፣ ይሄ ፊ ሱረት ተውባ ላ ተንፊሩ ፊል ሐር አሉ ሙናፊቆቹ፣ ለምን በሐሩር ሰዓት ትወጣላችሁ? ሙሐመድ ውጡ ባለ ቁጥር ዝም ብላችሁ ትወጣላችሁ እንደ ሐሩር ምን ሳትሉ፣ ሰዓቱ ሐሩር አይደለም ሐሩር ላይ አትውጡ ብለው አሉ። የዚህ ጊዜ ለጂሃድ እንግዲህ በዚህ በሐሩር ምን ያስወጣችኋል ብለው ሲያግዱ ሰዎችን አላህ ምን አለ? ላ ተንፊሩ ፊል ሐር አሉ አይደል? ቁል በላቸው ናሩ ጀሀነመ አሸዱ ሐራ፣ የጀሀነም ቅጣት የጀሀነም እሳት ከዚህ የበለጠ ብርቱ ሐሩር ነው። ለው ካኑ የፍቀሁን የሚገነዘቡ በነበር ይላል። ወቃለ ተዓላ አሁንም አላህ ብሏል ፊ ሱረት አልቃሪዓ ወማ አድራከ ማ ሂየ፣ እሷ ምን እንደሆነች ምን አሳወቀህ? ናሩን ሓሚያ በጣም ተኳሳ የሆነች እሳት ናት ይላል። ወቃለ ተዓላ አሁንም አላህ ብሏል ኢነል ሙጅሪሚና ከአላህ መንገድ የወጡ ሰዎች ፊ ضላሊን በስህተት ውስጥ ናቸው፣ ወስዑር በእሳት ውስጥ ናቸው። የውመ ዩስሐቡነ ፊ ናሪ ዐላ ውጁሂህም በፊቶቻቸው እሳት ውስጥ በሚጎተቱበት ቀን በፊት ተደፍተው እግራቸው ወደ ላይ ተደርጎ በፊታቸው እሳት ውስጥ ይሳባሉ ማለት ነው። ነዑዙ ቢላህ። የውመ ዩስሐቡነ ፊ ናሪ ዐላ ውጁሂህም በፊቶቻቸው እሳት ውስጥ ተደፍተው በሚጎተቱ ጊዜ ዩቃሉ ለሁም ይባላሉ ምን ዙቁ መሰ ሰቀር የሰቀርን እስቲ መንካት ቅመሱት፣ እንዴት ነው የሚያደርገው ይሄ ሰቀር ይባላሉ ይላል። ይሄ ፊ ሱረት አልቀመር ያለ ነው። ቃለ ተዓላ አሁንም አላህ ብሏል ወማ አድራከ ማ ሰቀር፣ ሰቀር ምን እንደሆነ ምን አሳወቀህ? ላ ቱብቂ አታስቀርም ምንም የሰውን ክፍል፣ ወላ ተዘር አትተውም፣ ለዋሐቱን ሊልበሸር ለዋሐቱን አቃጣይ ናት፣ ሊልበሸር የሰውን ቆዳ አቃጣይ ናት ይላል አላህ። ይህች ናት ሰቀር የምትባለው ብሎ ፊ ሱረቲ አልሙደሲር ተናግሯል። ወቃለ ተዓላ አሁንም አላህ ብሏል ፊ ሱረቲ ተሕሪም ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ቁ አንፉሰኩም ነፍሳችሁን ጠብቁ፣ ወአህሊኩም ቤተሰቦቻችሁንም ናራ እሳትን ከልክሉ ከነፍሳችሁ ላይ ከቤተሰባችሁ ላይ እንዲሁም ከነፍሳችሁም ብቻ ሳይሆን ከቤተሰቦቻችሁም አለ ወአህሊኩም ወቁዱሃ الناሱ የእሷ መቀጣጠያዋ የሆነች አናሱ የሰው ልጆች መጥፎ የሆኑ የሰው ልጆች ወልሒጃረቱ እናም ድንጋዮች ዐለይሃ መላኢከቱን እሷ ላይ መላኢኮች አሉ፣ ግላዙን በልብ በኩል ልበ ደንዳና የሆኑ፣ ሽዳዱን በጥንካሬ በኩል ከሆነ ደግሞ በጣም ብርቱዎች የሆኑ፣ ላ ያዕሱነ አላህ ማ አመረሁም አላህን ያዘዛቸውን ነገር ፈጽሞ የማያምፁ፣ ወየፍዐሉነ ማ ዩእመሩን የታዘዙትን በአጠቃላይ የሚተገብሩ የሆኑ መላኢኮች በእሷ ላይ አሉ። ይህ እንግዲህ ዘቦችን ነው። ወቃለ ተዓላ አሁንም አላህ ብሏል ፊ ሱረት ልሙርሰላት ኢነሃ እሷ እኮ ጀሀነም ተርሚ ትወረውራለች ቢሸረሪን በፍንጣሬ ከልቀስር እንደ ግንብ ያሉ ፍንጣሬዎችን አንስታ ታስፈነጥራለች ይላል። ፍንጣሬው ግንብ ነው የሚያህለው ከጀሀነም የሚወረወረው። ከአነሁ ልክ ቢጤ ይመስላል፣ ጅማላቱን ሱፍር ዳልቻ ግመሎችን ይመስላል። ይሄ ዳልቻ ሆኖ መልኩ እሳቱ ማለት ነው ተስፈንጥሮ ትናንሽ ብታኝ የሚባሉት በረሮ በረሮ ያክልም እንደዚህ በረው የሚወጡት የጀሀነም ፍንጣሪዎች ይህን ያህል ግዙፍ ናቸው ነው። ወቃለ ተዓላ አሁንም አላህ ብሏል ወተራ ልሙጅሪሚነ ሙጅሪሞችን ታያቸዋለህ የውመኢዚን የዛን ቀን ሙቀረኒነ ተቆራኝተው ፊል አስፋድ በሰንሰለቶች ተቆራኝተው ታያቸዋለህ። ሙጅሪም ሙጅሪሙን አላህ አንድ ላይ ጠፍሮ ጠፍሮ ያቆራኘዋል ማለት ነው። ሱብሓነላህ። ሰራቢሉሁም ሚን ቀጢራን ቀሚሶቻቸው ከካትራም ይሆናል። ወተግሻ ውጁሃሁም ናር ፊቶቻቸውን እሳት ያከናንበዋል። ወቃለ ተዓላ አሁንም አላሁ ስብሓነሁ ወተዓላ ብሏል ኢዝ ልአግላሉ ፊ አዕናቅህም ወሰላሲል ኢዝ ልአግላሉ ፊ አዕናቅህም በአንገቶቻቸው ውስጥ እንዛዝላዎች ገብተው ወሰላሲሉ ሰንሰለቶች ገብተው ዩስሐቡን ይጎተታሉ። ፊል ሐሚም ሐሚም ውስጥ ይጎተታሉ። ሐሚም የሚባለው በጣም በጣም የተኮሰ ውሃ ነው። ثم ከዛም ፊ ናሪ እሳት ውስጥ ዩስጀሩን ይማገዳሉ ይላል። في ሱረት ጋፊር ነው ይሄ የተነገረው። ወቃለ ተዓላ አሁንም አላህ ብሏል ፈለዚነ ከፈሩ እነዛ የካዱት ሰዎች ቁጥዐት ለሁም ثياب ሚን ናር ከእሳት የሆኑ ልብሶች በቁመታቸው ልክ ተመትሮ ተቆርጦላቸዋል ይላል። ዩሰቡ ሚን ፈውቂ ሩኡሲሂም ልሐሚም ከበስተላያቸውም በጣም መንተክተኩ በጀሃነም እሳት የተንተከተከ ሐሚም የሚባል ውሃ ከላያቸው ላይ ይከለስባቸዋል። ዩስሀሩ ቢሂ ማ ፊ ቡጡኒሂም ወልጁሉድ ዩስሀሩ ቢህ በዚህ በተከለሰባቸው የሐሚም ውሃ ይቀለጣል። ማ ፊ ቡጡኒሂም ሆዳቸው ውስጥ ያለው በአጠቃላይ ቅልጥ ብሎ ይፈሳል። ወልጁሉድ ቆዳቸውን በአጠቃላይ ቀልጦ መፍሰስ ይጀምራል። ወለሁም ለነሱ መቃሚዑ መመቻ መዶሻዎች አሏቸው ሚን ሐዲድ ከብረት የሆኑ ኩለማ አራዱ በፈለጉ ቁጥር አን የኽሩጁ ሚንሃ ከዛ ከጀሃነም መውጣትን ሚን ገሚን ካለባቸው ጭንቅና መከራ ኡዒዱ ፊሃ ወደዛ እንዲመለሱ ይገደዳሉ። ወዙቁ ዐዛበ አልሐሪቅ ይህንን አቃጣይ ቅጣት ቅመሱትም ይባላሉ ይላል። ይህ እንግዲህ ቅጣታቸው በብዙ አይነት መልክ ነው። አላሁ ስብሓነሁ ወተዓላ በጀሃነም እንግዲህ በእሳት ሲቀጣ ከልብሱ፣ ከምግቡ፣ ከመጠጡ፣ ከትችቱ፣ ከስቃይ፣ ከእንግልቱ፣ ከሐሳብ፣ ከመከራው፣ ከጭንቀቱ ከሁሉ ነው የሚያቀምሳቸው እንጂ ከአንድ ቅጣት ብቻ አይደለም። አላህ ስብሓነሁ ወተዓላ የሚያቀምሳቸው ጀሃነም ውስጥ ማለት ነው። አላህ ነጃ ይበለን። ቃለ ተዓላ አሁንም አላህ ብሏል ኢነ ለዚነ ከፈሩ ቢአያቲና እነዛ በአንቀጾቻችን ያስተባበሉ የካዱ ሰውፈ ኑስሊህም ናራ ወደፊትም በአኸራ እሳትን እናስገባቸዋለን። ኩለማ ነድጀት ጅሉዱሁም ቆዳዎቻቸው በበሰሉና ባለቁ ቁጥር በደልናሁም ጅሉደን ገይረሃ ሌላ ቆዳ እንቀይርላቸዋለን። ሊየዙቁ ልዓዛብ ቅጣቱን ይቀምሱት ዘንድ ኢነላሃ ካነ ዐዚዘን ሐኪማ አላህ አሸናፊና ጥበበኛ የሆነ ጌታ ነው ይላል። እንግዲህ አሸናፊ ስለሆነ ማንም የሚያሸንፈው የለምና ይህንን ያደርጋል አላህ። ሐኪም ነው። ይህንን ሲያደርግ እነሱ ላይ ጨክኖባቸው ሳይሆን ከሕክማው ነው ይህንን ያደረገው እያለ ነው። እንግዲህ ለምንድን ነው የጀሃነም ሰዎች ቆዳ ባለቀ ጊዜ ለምን ቆዳ መቀየሩ አስፈለገ ከተባለ የሰው ልጅ በጣም የሚያመው ክፍል ቢኖር ይሄ ቆዳ ነው የሚባለው። ቆዳ የሚባለው የሰውነት ክፍል ስሜት፣ ከባድ ስሜት የሰው ልጅ እንዲሰማ የሚያደርገው እሱ ነው። ሲቃጠልም ይሁን ምንም ሲሆን በጣም ከባዱ ስሜት ያለው ቆዳ ላይ ነው። ስለዚህ ቆዳቸው ባለቀ ቁጥር ቆዳቸው ቶሎ ቶሎ እንዲቀየርላቸው ጀሀነም ላይ ይደረጋል ማለት ነው፣ እንዲያማቸው እንዲሰቃዩበት። وقال تعالى አሁንም አላህ ብሏል في سورة الدخان إن شجرة الزقوم ዘቁም የምትባለው ዛፍ طعام الأثيم የወንጀለኛ ምግብ ናት። كالمهل يغلي في البطون كالمهل ልክ እንደ ሙህል ቢጤ፣ ሙህል ማለት ረዲእ ዘይት የሚባለው የዘይት ሆሳው ታችኛው እርከን ላይ የሚገኘው የዘይት አተላ ሙህል ይባላል። ልክ እንደ ሙህል ሆድ ውስጥ ይፍለቀለቃል። ከገልይ الحሚም ልክ ሐሚም እንደሚፍለቀለቀው ቢጤ ሆዳቸው ውስጥ ገብቶ ይፈላል ይላል። ወቃለ አሁንም አላህ ብሏል። ይሄ እንግዲህ ሸጀረተ ዘቁም የሚበሉት ይሄ ከሆነ እንግዲህ መብል ተብሎ እንደ ክብር የሚቀረብላቸው ይሄ ከሆነ ርቦሃል ይሄን ብላ የሚባለው ጀሀነም ውስጥ ማለት ነው። እሱም ረሃቡ በጣም ሲያሰቃየው ሰውየው አንስቶ በእጁ ነው የሚበላው። አንስቶ በእጁ ይበላዋል። በእጁ የበላው ደግሞ ይህን ያክል ስቃይ ያቀምሰዋል። ወቃለ ፊ ቲልከ ሸጀራ በዛች ሸጀራ በዛች ዛፍ በተመለከተ አላህ ብሏል ኢነሃ ሸጀረቱን እሷ እኮ ዛፍ ናት፣ ተኽሩጁ ፊ አስል ልጀሒም የጀሀነሙ ስር የምትበቅል የሆነች። እንግዲህ አላህ ሚን ሕክመቲሂ ተባረከ ወተዓላ ከሱ ጥበብ ከሱ ቻይነትም ጭምር ጀሀነም ውስጥ ምን እንዲበቅል አድርጓል ማለት ነው? ተክል። ኢና ሊላህ። የሆነ እሳት ውስጥ እንዴት ተክል ይበቅላል? እሳት ሲጀመር ተክልን የሚበላ ነገር ነው እንጂ ተክል የሚያበቅል ነገር ነው። አላህ Subhanahu Wa Ta'ala ጀሀነም ውስጥ ሚን አስል ልጀሒም ከጀሀነሙ እንደውም ከፍሙ ከአስሉ የምትነሳ የሆነች ዛፍ እንደሆነች ነው የሚናገረው። ጠልዑሃ የሷ እንቡጧ ከአነሁ ሩኡሱ ሸያጢን የሸያጢንን ጭንቅላት ነው የምትመስለው ብሏል ፊ ሱረት الصافات። ወቃለ ተዓላ በጣም አስቀያሚ ነው ለማለት ነው። ሸይጣን ሲባል መቼም ሁላችንም አስቀያሚ አድርገን ስለምናስበው በዚህ አይነት ገልጾታል። ወቃለ ተዓላ አሁንም አላህ ብሏል ፊ ሱረት الواቂዓ ثم ኢነኩም ከዛም እናንተ ይላቸዋል አዩሃ ዳሉን እናንተ ጠማማ የሆናችሁና አልሙከዚቡን የኔን ትዕዛዝ አማጽ ሆናችሁ አስተባባይ የሆናችሁ ሰዎች ሆይ ለአኪሉነ በይዎች ናችሁ ሚን ሸጀሪን ከዛፍ ሚን ዘቁም ዘቁም ከምትባል ዛፍ ፈማሊኡነ ሚንሃ ልቡጡን ፈማሊኡነ ሞዮችም ናችሁ ሚንሃ ከሷ ከዘቁም አልቡጡን ሆዶችን ሆዳችሁን ማለት ነው ሞዮች ናችሁ። ፈሻሪቡነ ዐለይሂ ሚነል ሐሚም እሱን ሲበሉት እንግዲህ ከባድ ጥም ይለቅባቸዋል ከእንደገና ለው ሚን ሕክመት ልባሪ ስብሓነሁ ወተዓላ። ፈሻሪቡነ ጠጪዎች ናችሁ ዐለይሂ በሱ ላይ ይህንን ምግብ ብላችሁ በልታችሁ ስታበቁ ጠጪዎች ናችሁ። ሚነል ሐሚም በጣም ቃጠሎ ልኩን ካለፈ ከሆነ የውሃ ትኩስ ውሃ የፈላ የሆነ ትኩስን ውሃ ነው። ፈሻሪቡነ ጠጪዎች ናችሁ ሹርበል ሂም እንደተጠሙ ግመሎች ቢጤ ነው የምትጠጡት። ሲጠጡ እንደው ፉትን ብቻ ሳይሆን የተጠማ ግመል ሲጠጣ አጠጣጡን አንዴ እንግዲህ አፉን ከሰነዘረ በኋላ ወደ ላይ አያነሳም። ልክ እንደዛ ነው የምትጠጡት ይላል አላህ ሱብሓነላህ። ሀዛ ይህ አሁን የተነገረው ኑዙሉሁም ድግሳቸው ነው። የውመ ዲን በጀዛው ቀን በቅያማው ቀን ለነሱ የተዘጋጀው ድግስ ይህን ይመስላል ይላል አላህ في ሱረት الواቂዓ። ወቃለ ተዓላ አሁንም አላህ ብሏል ወኢን የስተጊሱ የውሃ መጠጥን እርዳታ ቢጠይቁ ዩጋሱ እንዲረዱ ይደረጋል። ቢማኢን በውሃ ከልሙህሊ ልክ የዘይት ዝቃጭ የመሰለ የሽዊል ውጁህ እንኳን አይደለም ጥም ሊያረካ የሽዊል ውጁህ ፊቶችን ይጠብሳል። ገና ቀረብ ሲያደርጉት ፊታቸውን እየበጀላለቀ ወደ ታች ነው የሚያወርደው። ቢእሰ ሸራብ ቢእሰ ሸራብ የከፋ የሆነ መጠጥ ነው። ወሳአት ሙርተፈቃ መደገፊያቸው ከፋ ይላል። ጀሀነም ሰዎች ምናቸውም አያምር፣ መደገፊያቸው ከፋ፣ መብል የላቸው፣ መጠጥ የላቸው፣ ስቃይ ይሁን እንጂ ማለት ነው። መጠጣቸው ስቃይ፣ ምግባቸው ስቃይ፣ ህይወታቸው በአጠቃላይ በስቃይ የተሞላ እንዲሞቱ ሞት ያልተፈቀደላቸው እንዲኖሩ ህይወት ትክክለኛ ህይወት ያልተፈቀደላቸው ናቸው በሰሩት ጥፋት ማለት ነው። አላህ ይጠብቀን። ወቃለ ተዓላ አሁንም አላህ ብሏል ፊ ሱረት ሙሐመድ ወሱቁ ማአን ሐሚመን በጣም አፈላሉ ድንበር ያለፈ የሆነ የፈላ ውሃን ይጠጡና መላኢኮቹ እንግዲህ አስገድደው ያስጠጧቸውና ፈቀጣ ቁርጥርጥ ያደርገዋል፣ አምዓአሁም አንጀቶቻቸውን ይቆራርጠዋል። ወቃለ ተዓላ አሁንም አላህ ብሏል ሚን ወራኢሂ ከበስተፊት ለፊት ጀሀነም አለው። ከዚህ እንግዲህ ከሟቹ ከሙጅሪሙ ሟች ፊት ለፊት ጀሀነም ነው የሚጠብቀው። አላህ ይህንን ይላል፣ ጀሀነም ነው የሚጠብቀው። ወዩስቃ ይጠጣል፣ እንዲጠጣ ይደረጋል። ሚን ማኢን ከውሃ ሰዲድን እዥ ከሆነ ውሃ። እንግዲህ ጀሀነም ውስጥ ያሉ ውሃዎች ራሱ ይለያያሉ። አንዱ ሐሚም ነው፣ ሌላው ደግሞ ማአን ሰዲድ ነው፣ እዥ የሆነ። ይሄ ከጀሀነም ሰዎች ከደማቸው፣ ከመግላቸው፣ ከእዣቸው፣ ከምናቸው ተደማምሮ ዑሳረቱ አህል ናር ከዓረቃቸው ከዚህ ከሚወጣው ከላባቸው ሁላ የሚወጣ ነው። አላህ ይጠብቃል። የተጀረዑ ወደ ውስጥ ለማስገባት እንግዲህ ሰውየው ይጎነጨዋል። ወላ የካዱ ዩሲጉህ ወደ ውስጥ ማስገባትን አይቀርብም። ወደ ውስጥ ማስገባትን አይቀርብም። አንዴ ተጎንጭቶት ወደ ውስጥ እንግዲህ ጥሙ ሌላ ሆኗል፣ ተገዷል በመላእክቶቹ። አሁን ይህንን አይቶ ምን ያደርጋል? እሺ ልጠጣ ብሎ እንግዲህ የተጀረዑ አንዴ ወደ ውስጥ ላክ ያደርገዋል ማለት ነው። ላክ ሲያደርገው ወደ ውስጥ እንዴት ይግባ? ولا يكاد يسيغه ወደ ውስጥ መላክ አይችልም ሰውየው። ويأتيه الموت من كل مكان ሞት የተባለ ከየቦታው ይከበዋል ሰውየውን ይላል። ግን وما هو بميت ቅሉ እሱ መሞት አይችልም። እሱ መሞት አይችልም። ለምንድን ነው መሞት የማይችለው? ሞት የሚባል ጀሀነም ውስጥ የለም። ሞት የሚባል ጀሀነም ውስጥ የለም። ለዚህ ነው የጀሀነም ሰዎች ስቃያቸውን የሚጨምረው። አንድ ተጣሪ ይጣራል ጀሀነም በገቡ ጊዜ يا أهل النار خلود فلا موت፣ እናንተ የእሳት ሰዎች መዘውተር ብቻ ነው፣ ሞት የሚባል ነገር የለም ይባላል። አሁን እንግዲህ ይሄ ሰውዬ እንደጠጣው ቢሆን ኖሮ ሞት በየዙሪያው ከቦት ነበር ይላል አላህ። ነገር ግን وما هو بميت ሞቶ የሚገላገል አይደለም። ومن ورائه እንግዲህ ከፊት ለፊቱ عذاب غليظ ከዚህ ከሙጅሪሙ ፊት ለፊት ዓዛብ ቅጣት ነው ያለው፣ غليظ በጣም ብርቱ የሆነ ይላል አላህ። ይህ في سورة إبراهيم ስለ ዛሊሞች ሲናገር አላህ የተናገረው ነው። ይህንን ነው ያዘጋጀውላችሁና ጠንቀቅ በሉ ሲል የተናገረው። وقال تعالى አሁንም አላህ ብሏል إن المجرمين ከአላህ መንገድ የወጡ ሰዎች في عذاب جهنم خالدون በጀሃነም ቅጣት ውስጥ ዘውታሪዎች ናቸው። لا يفتر عنهم ከነሱ አይቀለልላቸውም። وهم فيه مبلسون እነሱ በጀሃነም ውስጥ ተስፋ ቆራጮች ናቸው የሚሆኑት። አንድ ተስፋ የሚባል ነገር የላቸው። ተስፋ መቁረጥ ራሱ አንድ ዓዛብ ነው። ወማ ዘለምናሁም ይህ ሁሉ ሲሆን ግን አልበደልናቸውም። ወላኪን ካኑ ሁሙ ዛሊሚን ነገር ግን እነሱ ራሳቸው ብቻ ነበሩ በደለኞቹ ይላል አላህ። አንድ ቅንጣት ያህል የተበደሉት ነገር የላቸው። ወናደው ይጣራሉ፣ ያ ማሊኩ አንተ ማሊክ ሆይ ብለው። ማሊክ ሆይ የሚሉት የጀሃነሙ ላይ እንግዲህ በጣም ውስጡ ገብተው የሚኻድሙ መላኢኮች አሉ። ጀሃነሙን አላህ ሐራም አድርጎባቸዋል እነሱ እንዳይነካቸው። እነሱን ጭራሽ ምንም አይነካቸው።
እስከ ስር ገብተው ድረስ ያገላብጡታል ማለት ነው። የሚገርፉትን ይገርፋሉ፣ እስከ ውስጥ ድረስ እየጠለቁ እየገቡ እነዚህ መላኢኮች። ታዲያ ከነዚህ ከመላኢኮቹ ላይ አላህ ማሊክ የሚባልን የመደበው የሾመው መላኢካ አለ። ዋና የሚባል ማሊክ ይባላል፣ ጀሀነም ላይ የተመደበው። ታዲያ የጀሀነም ሰዎች ይጮሃሉ፣ አንተ ማሊክ ሆይ ሊየቅዲ ዐለይና ረቡክ፣ ጌታህ በእኛ ላይ ይወስን፣ ይጨርሰን፣ ይግደለን ነው የሚሉት። ጀነት ያስገባን አይደለም ጥያቄያቸው፣ ይጨርሰን ይግደለን ይላሉ። የዚህ ጊዜ ቃለ ይላቸዋል፣ ኢነኩም ማኪሱን እናንተ ቆይዎች ናችሁ ይላቸዋል። ይህንን የሚላቸው ከ1000 ዓመት በኋላ ነው ይላል። መልስ ጓግተው ጠብቀው አገኘን ብለው ሲሉ ትቆያላችሁ ይባላል። ወቃለ ተዓላ አሁንም አላህ ስብሓነሁ ወተዓላ ይላል መእዋሁም ጀሀነም የእነሱ መጠጊያቸው ጀሀነም ነው። ኩለማ ኸበት ዚድናሁም ሰዒራ። ኩለማ ኸበት እሷ ጀሀነም እንግዲህ ደከመች በተባለ ቁጥር ቀጥታ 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 ነዳ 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 ብላ ብላ ደከመች በተባለ ቁጥር ዚድናሁም ሰዒራ መጋምን እንጨምርላታለን ይላል አላህ። ከእንደገና ትግማለች፣ ከእንደገና ይነሳባታል። ወቃለ ተዓላ አሁንም አላህ ይላል ኢነ ለዚነ ከፈሩ እነዛ የካዱ ወዘለሙ የበደሉ ግፍን የፈጸሙ ለም የኩን ላሁ ሊየግፊረ ለሁም አላህ ለነሱ ሊምራቸው አይደለም፣ ወላ ሊየህዲየሁም ጠሪቃ መንገድንም ሊያቀናቸው አይደለም፣ ኢላ ጠሪቀ ጀሀነም የጀሀነምን መንገድ ካልሆነ ኻሊዲነ ፊሃ አበዳ እዛ ውስጥ ዘውታሪ ሆነው ነዋሪ ሆነው እንጂ ይላል። ሱብሓነላህ። ወካነ ዛሊከ ዐለላሂ የሲራ ይህ ደግሞ በአላህ ላይ ቀላል ነው፣ ገር ነው። ለአላህ ምንም የሚከብደው ነገር የለም። ይሄ ፊ ሱረት ኒሳ ነው አላህ ያለው። እነ ለዚነ ከፈሩ ወዘለሙ እነዚያ የካዱ የበደሉ ሰዎች ለም የኩን ላሁ ሊየግፊረ ለሁም አላህ ለእነሱ ሊመርላቸው አይደለም፣ ወላ ሊየህዲየሁም ጠሪቃ መንገድንም ሊመራቸው አይደለም፣ ኢላ ጠሪቀ ጀሀነም የጀሀነምን መንገድ እንጂ የሚመራቸው ይህንን ነው። ኻሊዲነ ፊሃ አበዳ እዛ ውስጥ ዘውታሪ ሆነው ሳሉ ወካነ ዛሊከ ዐለላሂ የሲራ ይህ በአላህ ላይ ቀላል ነው። ወቃለ ተዓላ አሁንም አላህ ብሏል ወሒለ በይነሁም ወበይነ ማ የሽተሁን እነሱና በእነሱ በሚፈልጉት መካከል ይጋረዳል። ከማ ፉዒለ ቢአሽያዕህም ምን ቀብል ከነሱ በፊት በነበሩት ቢጤዎቻቸው ላይ እንደተደረገው ቢጤ በእነሱና በሐሳቦቻቸው በሚፈልጉት ነገር መካከል ይጋረዳል። ኢነሁም ካኑ ፊ ሸክን ሙሪብ እነሱ በጣም በኃይለኛ አዋላይ በሆነ ጥርጣሬ ውስጥ ነበሩና ዲንን ይጠራጠሩ ስለነበር በዚህ አይነት ይቀጣሉ ይላል። ይህ ፊ ሱረት ሰበእ ያለ ነው። ቃለ ተዓላ አሁንም አላህ ብሏል ወመን የዕሲ ላህ ወረሱለሁ አላህና መልእክተኛውን የሚያምፅ ሰው ፈኢነ ለሁ ናረ ጀሀነመ ለሱ የጀሀነም እሳት አለው ኻሊዲነ ፊሃ አበዳ እዛ ውስጥ ዘለዓለሙን ዘውታሪ ሆኖ የሚኖርበት የሆነ። ወቃለ ተዓላ አሁንም አላህ ብሏል ወማ አድራከ መልሑጠመ ሰባሪቱ ምን እንደሆነች ምን አሳወቀ ይላል። ሑጠማ ማለት ሰባባሪ ማለት ነው። እየተሰበረ እየተቀነጠሰ ነው እዛ ጀሀነም ውስጥ የሚገባው ወገቡ እየተሰበረ በመላኢካ ምት ማለት ነው። እሳቱም እንደዚሁ ሰባባሪ ነው። ያገኘውን ሁላ እንክት ነው የሚያደርገው። እናም እቺ ሑጠማ ሰባሪቱ ምን እንደሆነች ምን አሳወቀ ካለ በኋላ ናሩላህ የአላህ እሳት ናት ይላል። አልሙቀዳ የተቀጣጠለች የሆነ አለቲ ተጠሊዑ ያቺ የምትሰማ የሆነ አለል አፍኢዳ ልብ ላይ የምትሰማ የሆነ ጀሀነም እንግዲህ ልብ ላይ ነው የሚሰማው ማለት ነው። ልብ ላይ ነው የሚሰማው። ልብን ነው የሚያቆስለው። ገና ሰውየው እንደያዘው ከልቡ ነው የሚጀምረው። ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ ይጠብቀን። ኢነሃ ዐለይሂም ሙእሰዳ እሷ ጀሀነም በእነሱ ላይ የተዘጋች ናት። ፊ ዐመድን ሙመደዳ ፊ ዐመድን በዐመድ ውስጥ ዐመድ ማለት ምሰሶዎች ማለት ነው። ሙመደዳ በተዘረጉ ምሰሶዎች ውስጥ የተዘረጉ ምሰሶዎች ውስጥ ልክ እንደ በርሜል ክፍት ክፍት ሆነው እነዚህ ምሰሶዎች እዛ ውስጥ ይከተታሉ። ሰዎች ከላይ በኩል ይቆለፍባቸዋል። በዚህ አይነት ጀሀነሙ እንግዲህ ውስጡን እንዳለ ሞልቶት ከውጭም ይሄንን ጀሀነም ውስጥ የቆመ አንድ ምሰሶ ነው። ፈማ ባሉክ በዚህ አይነት ይቀጣሉ ነው። አላህ ይጠብቀን። ወልአያቱ አያቶች ፊ ወስፍ ናሪ የእሳትን ወስፍ በተመለከተ፣ እሳትን ባህሪ በተመለከተ፣ ወአንዋዕ ዐዛቢሃ አልአሊም አሳማሚ የሆነ ቅጣቷን አይነቶች በተመለከተ፣ አዳኢም ዘውታሪ የሆነውን፣ ከሲር በጣም ብዙ ናቸው። ወአመ አልአሐዲስ ሐዲሶችማ።
عن عبد الله بن مسعود رضي الله عنه أن النبي صلى الله عليه وسلم قال: يؤتى بالنار يوم القيامة لها 70,000 زمام، مع كل زمام 70,000 ملك يجرونها. رواه مسلم. وفي الصحيحين عن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال: ناركم هذه ما يوقد بنو آدم جزء واحد من 70 جزءا من نار جهنم. قالوا: يا رسول الله، إنها لكافية. قال: إنها فضلت عليها ب69 جزءا كلهن مثل حرها. وعنه رضي الله عنه قال: كنا عند النبي صلى الله عليه وسلم فسمعنا وجبة، فقال النبي صلى الله عليه وسلم: أتدرون ما هذا؟ قلنا: الله ورسوله أعلم. قال: هذا حجر أرسله الله في جهنم منذ 70 خريفا، يعني 70 سنة، فالآن حين انتهى إلى قعرها. رواه مسلم.
ሐዲሶቹ ከዓብዱላህ ብን መስዑድ ረዲየላሁ ዐንሁ የመጀመሪያ ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም አሉ ይላል፣ ዩእታ ቢናር የውም አልቂያማ፣ የቅያማ ቀን በጀሃነም ይመጣል። ለሃ 70,000 ዚማም፣ ጀሃነም እንግዲህ መንቀሳቀስ የምትችል አካል ናት ማለት ነው። 70,000 ዚማም፣ 70,000 ልጓም ያላት ሲሆን መዐ ኩል ዚማምን ከየልጓሙ ጋር 70,000 መለኪን 70,000 መላኢካ ያለ የጅሩነሃ የሚጎትቷት በዚህ አይነት ትመጣለች የቅያማ ቀን ይላል። ረዋሁ ሙስሊም፣ ሙስሊም አውርተውታል። ይሄ እንግዲህ ለምንድን ነው ይሄ ሁሉ መላኢካ ያስፈልገው ሲባል ወጥረው ይይዟት ዘንድ ነው። እና ምን ያህል ግዙፍ እንደሆነች ከዚህ መገንዘብ ይቻላል። መላኢካ ማለት ቀላል አይደለም፣ የሰው ኃይል አይደለም። መላኢካ ማለት በጣም ትላልቅ ክባብድ ግዙፍ የሆኑ ፍጥረታት ናቸው። እነዚህ እንግዲህ በአንድ ልጓም ላይ፣ በአንድ የጀሃነም ልጓም ላይ 70,000 70,000 ሆነው ይመደባሉ ማለት ነው። 70,000 በ70,000 ነው ቁጥራቸው በዙሪያው የያዙት መላኢኮች። وفي الصحيحين በቡኻሪ ሙስሊም ውስጥ عن أبي هريرة رضي الله عنه النبي صلى الله عليه وسلم አሉ ይላል፣ ناركم هذه ما يوقد بنو آدم፣ በኑ አደም የሚያቀጣጥሉት ይሄ የእናንተ እሳት፣ ይሄ ሀገር ፈጀ፣ ሀገር አቃጠለ፣ ጋየ ፈነዳ የሚባለው ሁሉ جزء واحد من 70 جزءا من نار جهنم፣ ከጀሃነም እሳት جزءا واحد ነው። جزءا واحد ነው፣ አንድ ክፍል ነው። قالوا يا رسول الله إنها لكافية፣ እሷ ራሱ ይሄ የዚሁ ዱንያው ራሱ ቢሆን እዛ ጀሃነም ውስጥ ቢጠብቀን አይበቃም ነበር? እንዲያሉ ይበቃል። ይሄ ራሱ ቀላል የሚባል አይደለም። ለሰከንድ ያህል ይቆይበታል። قال إنها فضلت عليها ب69 جزءا፣ ነቢዩ ሰለላሁ ዐለይሂ ወሰለም በ69 ጁዝእ ነው የተበለጠው። ኩሉሁነ ሚስሉ ሐሪሃ፣ ሁሉም ልክ የእሷን ሐር የመሰለ 69 ሌላ አለ። ወዐንሁ ረዲየላሁ ዐንሁ፣ አሁን ከአቢ ሁረይራ አላህ መልካም ስለለትና ኩና ዐንደ ነቢይ ሰለላሁ ዐለይሂ ወሰለም ፈሰሚዕና ወጅባ፣ ነቢዩ ጋር ሆነን የሆነ ድም የሚል ድምፅ ሰማን። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም አተድሩነ ማ ሀዛ፣ እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ጋር አብረው ተቀምጠው ሰሓቦቹን አላህ ይህንን አሰማቸው ማለት ነው። ለሰሓቦቹ ጭምር ሁላ ተሰምቷል ይሄ ድምፅ። ምንድን ነው ይሄ ነገር ታውቃላችሁ አሉ። አይ አላሁ ወረሱሉሁ አለ፣ አላህና መልእክተኛው ያውቃሉ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሀዛ ሐጀር፣ ይሄ ድንጋይ ነው። አርሰለሁ ላሁ ፊ ጀሃነም፣ አላህ ወደ ጀሃነም የላከው ነው። ሙንዙ 70 ኸሪፈን፣ ከ70 ዓመት በፊት፣ ያኒ 70 ሰነ። ፈልአነ አሁን ዛሬ ሒነ እንተሃ ኢላ ቃዕሪሃ፣ ወደ እታች ወደ አዘቅቱ ሲደርስ ነው ይህንን ድምፅ የሰማችሁት ብለው ነቢዩ ሰለላሁ ዐለይሂ ወሰለም አሉ ይላል። ሙስሊም ያወሩት ነው። ዑትባ ብኑ ገዝዋን የሚባል ወሁወ የኽጡብ እየኸጠበ ምን ብሏል? ከሰሓቦች ውስጥ ረዲየላሁ ዐንሁ ለቀድ ዙኪረ ለና ተነግሮናል። ነጋሪያቸው ማን ናቸው? ነቢዩ ሰለላሁ ዐለይሂ ወሰለም ናቸው ለሰሓቦቹ የነገሩት። ምን አለ? አነ አልሐጀረ ዩልቃ ሚን ሸፊር ጀሀነም፣ ከጀሀነም ጫፍ አንድ ድንጋይ ተወርውሮ ፈየህዊ ፊሃ 70 ዓመን 70 ዓመት እንደሚምዘገዘግ ተነግሮናል። ማ ዩድሪኩ ለሃ ቀዕራ የእሷን ስር ሳያገኝ የጀሀነምን ስር ሳያገኝ 70 ዓመት ይምዘገዘጋል ማለት ነው። ኢና ሊላህ ወላሂ። ከዛ በኋላ ነቢ ሰለላሁ ዐለይሂ ወሰለም በአላህ እምላለሁ ለቱምላአና ትሞላለች ይቺ ጀሀነም ወላሂ ትሞላለች፣ አፈዐጅብቱም ተገረማችሁን ብለዋል። رواه مسلم. وعن ابن عباس رضي الله عنهما أن النبي صلى الله عليه وسلم قال كعبد الله بن عباس نبي صلى الله عليه وسلم قالوا إلى لو أن قطرة من الزقوم ዘቁም ከሚባለው ከጀሃነም አስሉ ውስጥ ነው የሚበቅለው ብለን ካልነው ዛፍ አንዲቱ ጠብታ ቀጠረት ፊ ዳር ዱንያ ዱንያ ሀገር ላይ ጠብ ቢል ለአፍሰደት ዐላ አህሊ ዱንያ መዓሺየሁም በዱንያ ሰዎች ላይ የነሱን ህይወታቸውን በአጠቃላይ ብጥብጥ ያደርገዋል። አጠቃላይ ዱንያን በአጠቃላይ ቅይር ነው የሚያደርገው። ረዋሁ ነሳኢ ወትርሚዚ ወብኑ ማጃህ አውርተውታል። وعن النعمان بن بشير رضي الله عنه كنعمان بن بشير الله መልካም ሰሮለትና أن النبي صلى الله عليه وسلم قال ነቢዩ صلى الله عليه وسلم አሉ ይላል إن أهون أهل النار عذابا ከእሳት ሰዎች የመጨረሻ ደካማ ቅጣት እየተቀጣ ነው የሚባለው መለሁ ነዕላን ሁለት ጫማ ያለው ነው። ይሄ እንግዲህ ትንሹ የሚባለው ነው። ሁለት ጫማ አለው። ወሽራካን ሁለት ማዘቢያ ወይም ማሰሪያዎች አሉት ለጫማ ማለት ሚናሪን ከእሳት የሆኑ ማሰሪያዎች አሉት ለጫማ። የግሊ ሚንሁማ ዲማጉሁ አናቱ ትክ ትክ ይላል ይፈላል። ከማ የግሊ ልሚርጀል ይሄ የሚጣድበት ድስት እንደሚንተከተከው ቢጤ የሆነ ነገር ውስጡ ከተን ውሃ ወይ የሆነ ነገር ልክ ትክ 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 እንደሚለው እንደሚፈላው ሁሉ እሱም አናቱ ይፍለቀለቃል ማለት ነው። ማ የራ አነ አሐደን አሸዱ ሚንሁ ዐዛባ ከኔ የበለጠ ማን እየተቀጣ ያለ አለ ብሎ ያስባል። እሱ እንግዲህ መጨረሻ የሚባለው እሱ ነው። ወኢነሁ ለአህወኑሁም ዐዛባ እሱ የመጨረሻ ደካማ ቅጣት እየተቀጣ ያለው እሱ ነው። ከኔ በላይ ግን ማንም እየተቀጣ አይደለም ብሎ ነው የሚያስበው። ረዋሁ ሙስሊም ወሊልቡኻሪ ነሕወ ሙስሊም አውርተውታል፣ ቡኻሪም ይህንኑ መሰል አውርተዋል። وعن أنس بن مالك رضي الله عنه أن النبي صلى الله عليه وسلم قال يؤتى بأنعم أهل الدنيا من أهل النار فيصبغ في النار صبغة ثم يقال يا ابن آدم هل رأيت خيرا قط؟ هل مر بك نعيم قط؟ فيقول لا والله يا رب. ويؤتى بأشد الناس بؤسا في الدنيا من أهل الجنة فيصبغ صبغة في الجنة فيقال يا ابن آدم هل رأيت بؤسا قط؟ هل مر بك من شدة قط؟ فيقول لا والله يا رب ما رأيت بؤسا ولا مر بي من شدة قط. نعم ነቢዩ صلى الله عليه وسلم አሉ ይላል ከአነስ ብን ማሊክ يؤتى بأنعم أهل الدنيا ከዱንያ ሰዎች በጣም በጸጋ እየተዋጠ የሆነው ይመጣል። من أهل النار ከእሳት ሰዎች ሆኖ ማለት من أهل النار ነው እሱ እሳት ሰው ነው ተብሎ ተፈርዶበታል። ዱንያ ላይ ግን በጣም ሲቀማጠል እንደፈለገ ሲንደላቀቅ የነበረ ነው። فيصبغ في النار صبغة አንዴ እሳት ውስጥ መነከርን ይነከራል። አንዴ ብቻ አስገብተው ያስወጡታል መላኢኮቹ። ثم يقال ከዛ ይጠይቁታል፣ አንተ የአደም ልጅ ሆይ هل رأيت خيرا قط አንድ ጊዜ ኸይር አይተህ ታውቃለህ ይባላል። እና ነዒም ጸጋ የሚባል አልፎብህ ያውቃል? እሱ እንግዲህ ዱንያ ላይ ሲንደላቀቅ እንደፈለገ ሲሆን የነበረ ነው። ይህኔ በቤተ መንግስት ይህኔ በትላልቅ ቪላዎችና ፎቆች ውስጥ የኖረ ሰው ነው። ፈየቁሉ ላ ወላሂ ያ ረብ በአላህ ምላለው አንድ ቀን ኒዕማ የሚባል አይቼ አላቅም ይላል። አንድ ቀን ጀሀነም ውስጥ አንድ ቀን አይደለም አንዲት በጣም ሽርፍራፊ ሰከንድ ማለት ነው። እዛ ጀሀነም ውስጥ ጠለቅ ተደርጎ የተወጣው አጠቃላይ ህይወቱን በአጠቃላይ በኒዕማ ማሳለፉን እዚህ ዱንያ ላይ ያሳለፈውን ጸጋ ያ ሁሉ ነገር ጭራሽ አስረስቶታል። ወዩእታ ቢአሸድ الناس بؤسا في الدنيا ዱንያ ላይ ደግሞ በጣም ችግር፣ ቸነፈር፣ ረሃብ፣ ስቃይ፣ እንግልት የገጠመው በጣም ችግሮች የተደራረቡበት ይሄ ደግሞ ይመጣል። من أهل الجنة ነው፣ እሱ ከጀነት ሰው ነው። فيصبغ صبغة في الجنة ጀነት ውስጥ አንድ ያስገብተው ያስወጡት። فيقال يا ابن آدم አንተ የአደም ልጅ ሆይ هل رأيت بؤسا قط አንድ ጊዜ ችግር ገጥሞህ ያውቃል ይባላል። እሱ እንግዲህ በችግሩ፣ በህመሙ፣ በቸነፈሩ፣ በድህነቱ፣ በስቃዩ፣ በእንግልቱ በስንቱ ሙሲባ ያለፈ ሰው ነው። هل مر بك من شدة قط አንድም ጊዜ መከራ አይቶህ ያውቃል ነክቶህ ያውቃል ይባላል። فيقول لا والله ኧረ ፍጹም በአላህ እምላለሁ يا رب ይላል ጌታዬ ሆይ ما رأيت بؤسا አንድም ጊዜ ችግር የሚባል እኔ አይቼ አላቅም ይላል። እሱ እንግዲህ ይሄ ሁሉ ችግር አስደስቶታል። እቺ ሰከንድ ገብቶ የወጣት ማለት ነው። ولا مر بي በእኔ ላይ አላለፈም من شدة قط አንድም ጊዜ መከራ ቀን የሚባል ችግር የሚባል አይቼም ሰምቼም አላቅም ነው የሚለው። رواه مسلم ሙስሊም አወርቶታል። يعني ማለትም أن أهل النار የእሳት ሰዎች ينسون كل نعيم ይረሳሉ ኒዕማ የተባለን ሁላ مر بهم في الدنيا ዱንያ ላይ ያሳለፉትን ኒዕማ የተባለ በአጠቃላይ ይረሳሉ። وأهل الجنة ينسون كل بؤس مر بهم في الدنيا የጀነት ሰዎች ደግሞ በተቃራኒው ዱንያ ላይ በእነሱ ላይ ያለፈውን ችግር የሚባል ይረሳሉ። وعنه رضي الله عنه ከአነስ ብን ማሊክ አላህ መልካም ስሩለትና أن النبي صلى الله عليه وسلم قال ነቢዩ صلى الله عليه وسلم አሉ ይላል يقال للرجل من أهل النار يوم القيامة የቅያማ ቀን ለአንድ ሰው ከእሳት ሰው ነው ይባላል። أرأيت لو كان لك ما على الأرض መሬት ላይ ያለ በአጠቃላይ من شيء አንዳች ነገር ሳይቀር ማለት ነው ያንተ ሆኖ أكنت تفتدي به መሬት ላይ ያለው ነገር በአጠቃላይ ያንተ ሆኖ ዛሬ ጀሀነም ሆነሃል ፊዳ አቅርበህ ትወጣለህ ተብለህ ብትባል ፊዳ ታደርጋለህ ይሉታል። فيقول نعم ባገኝ ይህንን እድል ቢሰጠኝ እና ቢኖረኝማ እንዴት ብዬ በምን እድሌ ይላል። فيقول قد أردت منك ما هو أهون من ذلك አላህ سبحانه وتعالى ምን ይለዋል? እኔ እኮ ታዲያ ዱንያ ላይ ያለ በአጠቃላይ ሰብስብና ጀነት ትገባለህ ነው ያልኩህ። እኔ ከዚህ ያነሰ አልነበረም የጠየቅኩህ። ላኢላሃ ኢለላህ በል አይደል የተባልከው? ተውሂድ ያዝ አይደለም የተባልከው? ሰላት ስገድ አይደለም የተባልከው? ከዚህ ያነሰ ነገር ነበር የጠየቅኩህ። ለቀድ አኸዝቱ ዐለይከ ፊ ظهሪ አደመ በአደም ጀርባ ላይ ሆነ ቃል ኪዳን ካንተ ይዤ ነበር። ምን አላ ቱሽሪከ ቢ ሸይአን በእኔ ላይ አንዳችንም ነገር እንዳታጋራ የሚል ቃል ኪዳን ይዤ ነበር። ፈአበይተ ኢላ አን ቱሽሪከ ቢ በእኔ ማጋራትን እንጂ እምቢ አልክ፣ በዚሁ ነው የከሰርከው ይባላል። ረዋሁ አሕመድ አልኢማም አሕመድ አውርተውታል። ረዋሁ አልቡኻሪ ወሙስሊም ቢነሕዊህ በዚሁ አይነት ቡኻሪ ሙስሊም አውርተውታል። ወረዋ ኢብኑ መርደውያ አውርተዋል። አን ያዕላ እብን ሙንያ ወሁወ ኢብኑ ኡመያ ወሙንያ ኡሙሁ እብኑ ኡመያ ነው። ሙንያ የምትባለው እናቱ ናት። ቃለ አለ ዩንሺኡ ላሁ ሊአህሊ ናሪ ሰሓበተን አላሁ ስብሓነሁ ወተዓላ ለእሳት ሰዎች እዛው ጀሀነም ውስጥ ደመና ይፈጥርላቸዋል። ፈኢዛ አሽረፈት ዐለይህም በእነሱ ላይ እዛ ጀሀነም ውስጥ እቺ ደመና ብቅ ስትል ናዳሁም ይጠራሉ። ያ አህለ ናር እናንተ የእሳት ሰዎች ሆይ አዩ ሸይእን ተጥሉቡን ምን ነገር ነው የምትፈልጉት? እስቲ ምን ያዝንብላችሁ ይባላሉ። ወመ ለዚ ተስአሉን ምንድን ነው የምትጠይቁት? ፈየዝኩሩነ ቢሃ ሰሓኢበ ዱንያ የዱንያን ደመናዎች ያስታውሳሉ። የዱንያ ደመናዎች እንግዲህ ዝናብ ሲያዘንቡ ነው የኖሩት። ወልማእ አለዚ ካነ የንዚሉ ዐለይህም በእነሱ ላይ ሲዘንብ የነበረውን ውሃ ያስታውሳሉ። ፈየቁሉን ነስአሉ ያ ረቢ ሸራብ መጠጥ እንጠይቃለን ይላሉ። ፈዩምጢሩሁም አግላለን እንዛዘላዎችን ያዘንባል። የጀሀነም ይሄ እነሱን ቆፍድዶ የሚይዛቸው ማሰሪያ ነው እንዛዝላ የሚባለው። እንዲሁም ተዚዱ ፊ አግላሊህም ወሰላሲላ ተዚዱ ፊ አግላሊህም በእነሱ በእንዛዝላቸው ላይ እንዛዝላን የሚጨምርላቸው እንዛዝላ ይህንን ያዘንባል። ወሰላሲላ ሰንሰለቶችንም ያዘንባል የጀሀነሙ ደመና። ተዚዱ ፊ ሰላሲሊህም በሰንሰለታቸው ላይ የሚጨምር ወጀምረን ፍምንም ያዘንብላቸዋል። ቱልሂቡ ናራ ዐለይህም እሳትን በእነሱ ላይ የሚያቀጣጥል የሆነ ጭራሽ የሚያስብስ የሆነ ፍም ያዘንባል ማለት ነው። ወአን አቢ ሙሳ ረዲየላሁ ዐንሁ ከአቢ ሙሳ አላህ መልካም ሰሎለትና أن النبي صلى الله عليه وسلم قال ነቢዩ صلى الله عليه وسلم አሉ ይላል፣ ثلاثة لا يدخلون الجنة ሶስት ሰዎች ጀነት አይገቡም። مدمن خمر ኸምር አዘውታሪ ይገባል ይወጣል እዛው ነው። አሁንም ይገባል ይወጣል እዛው ላይ ነው። እንዲህ ያለ ሰው ጀነት አይገባም አሉ ነብዩ صلى الله عليه وسلم። وقاطع رحم ዝምድና ቆራጭ የሆነ ሰው ደግሞ ሁለተኛው። ሶስተኛው ومصدق بالسحر ጥንቆላን አማኝ የሆነ ሰው ጀነት አይገባም። ومن مات مدمن الخمر ኸምርን አዘውታሪ ሆኖ የሞተ ሰው سقاه الله من نهر الغوطة ነህር አልጉጣ ከሚባል አላህ ያጠጣዋል አሉ ነብዩ صلى الله عليه وسلم። قيل وما نهر الغوطة ምንድነው ነህር አልጉጣ ብለው ሲሏቸው قال نهر يجري من فروج المومسات ከነዚህ ብልግና ከሚሰሩ ባለጌ ሴቶች የሚፈስ የሆነ ከብልቶቻቸው የሚፈስ የሆነ ወንዝ ነው። يؤذي أهل النار የእሳት ሰዎችን አዛ ያደርጋል። ريح فروجهن የብልቶቻቸው ሽታ ከዛ አላህ ያጠጣቸዋል ይህን ኸምር የሚጠጡትን። رواه أحمد አልኢማም አሕመድ አውርተውታል። وفي صحيح مسلم በصحيح ሙስሊም ውስጥ عن جابر بن عبد الله رضي الله عنه أن النبي صلى الله عليه وسلم قال ነቢዩ صلى الله عليه وسلم አሉ ይላል إن على الله عهدا አላህ ቃል ኪዳን ገብቷል። لمن شرب المسكرات አስካሪ መጠጦችን ለሚጠጣ ሰው ليسقيه من طينة الخبال طينة الخبال የሚባል ጀሀነም ውስጥ ያለ አለ። ከዛ ሊያጠጣው ቃል ኪዳን ገብቶለታል። قالوا يا رسول الله وما طينة الخبال طينة الخبال ምንድን ነው ብሎ አሏቸው ለነቢዩ صلى الله عليه وسلم። قال عرق أهل النار የእሳት ሰዎች ላብ ነው። أو عصارة أهل النار ወይም የእሳት ሰዎች ጭማቂ ነው። እሳቱ በሚያስልባቸው ጊዜ ወይም በሚያስመልሳቸው ጊዜ ወይም እንደ ቁስል ሆኖ እዥ ሆኖ ያ እዣቸውን በሚያወጣ ጊዜ ወይም ደምን በሚያሸናቸው በሚያስፈስሳቸው ጊዜ ይሄ ሁሉ ጭማቂ ተሰብስቦ እንደ ወንዝ ሆኖ ይፈሳልና ከዛ ነው የሚጠጡት ነው። وفي الصحيحين በቡኻሪ ሙስሊም ውስጥ عن النبي صلى الله عليه وسلم إنه قال ከነቢዩ صلى الله عليه وسلم እንዲህ ማለታቸው ተነግሯል። يقال لليهود والنصارى ماذا تبغون ለይሁዳና ነሳራ የቅያማ ቀን ይባላሉ። ገና እሳት ሳይገቡ በፊት ምንድን ነው የምትፈልጉት ይባላሉ። فيقولون عطشنا ربنا ጌታችን ሆይ እኛ በጣም ተጠምተናልና فأسقنا አጠጣን ይላሉ። فيشار إليهم ألا تردون ይሄው ታዲያ ወንዝ አለ አይደለም አትወርዱም ይባላሉ። فيحشرون إلى جهنم ወደ ጀሀነም ይነዳሉ። كأنها سراب ልክ ሲርቢዱ ይመስላቸዋል። ጀሀነሙ ሲርቢዱ የሚባለው ከሩቁ ውሃ የሚመስል አሸዋ እና ሲቀርቡት ያው ውሃ አለመሆኑን አሸዋ መሆኑን ሰውየው ይደርስበታል ማለት ነው። እናም እነሱ ውሃ መስሏቸው እንግዲህ ይነዳሉ በመላኢካ كأنها سراب فكأنها سراب يحطم بعضها بعضا። አሁን እንግዲህ ውሃ ፈልገው ነበር። አጠገቡ ሲደርሱ ምንድነው የጀሃነም እሳት ነው፣ እርስ በራሱ እየተብላላ ያገኙታል። فيتساقطون في النار እሳት ውስጥ ይንጠባጠባሉ ይላል። وقال الحسن الإمام حسن البصري ብለዋል፣ ما ظنك بقوم ምን ታስባለህ ሰዎች ላይ እነዚህ ሰዎች የጀሃነም ሰዎች እኮ ማለት قاموا على أقدامهم 50,000 سنة 50,000 ዓመት በእግራቸው የተገተሩ ናቸው። لم يأكلوا فيها أكلة ምንም አይነትን ጉርሻ ሳይበሉ፣ ولم يشربوا فيها شربة ምንም አይነት መጠጥ የሚባል ሳያገኙ፣ حتى انقطعت أعناقهم عطشا ከጥማታቸው ብዛት አንገታቸው ስብር ብሎ የተሰበረ ነው። واحترقت أجوافهم جوعا ከረሃብ ብዛት ደግሞ ሆዳቸው ቅጥል ያለ ነው። ثم انصرف بهم إلى النار ከዛ ወደ ጀሃነም ተነዱ። فيسقون من عين آنية በጣም ልኩ ካለፈ ከሆነ ቃጠሎ ምንጭ እየተቀዳ ይሰጣቸዋል እንዲጠጡ። قد آن حرها ቃጠሎ የመጨረሻ ልኩን ደርሷል። واشتد نضجها መብሰሉ በጣም በርትቷል። ይሄ እነሱ የሚጠጡት የሆነ ውሃ ማለት ነው። قال ابن الجوزي رحمه الله في وصف النار የእሳትን ወስፍ ሲናገሩ ኢብኑ ጀውዚ ምን ብለዋል? دار ሀገር ናት፣ قد خص أهلها بالبعاد የዛ ሀገር ሰዎች አላህ በራሕመቱ እነሱን ከራሕመቱ እነሱን በማራቅ የነጠላቸው ናቸው ይላል። حرموا لذة المنى والإسعاد حرموا ተከልክለዋል፣ ታግደዋል። لذة المنى የምኞትን ጣፍጣና والإسعاد የእድለኝነትን ጣፋጭነት ተከልክለዋል። بدلت
ውዳአቱ ውጁህህም የፊታቸው መብራትና ደስ መሰኘት ቢሰዋድ በጥቁረት ተቀይሯል። ወዱሪቡ ተቀጥቅጠዋል። ቢመቃሚዓ በመዶሻዎች አቅዋ ሚነል አጥዋድ ከተራራ የበለጠ በጣም ብርቱ ጠንካራ የሆኑ። ለዚህ ነው በአንድ ሐዲስ ውስጥ እንደመጣው ለው ዱሪበት ቢሃ ጂባሉ አልሚና ለተሰደመት፣ የሚና ተራሮች እንኳ ቢመቱ እነሱ በሚመቱበት መዶሻ ብትንትኑ ይወጣል ብለው ነብዩ ሰለላሁ ዐለይሂ ወሰለም እስካሉ ድረስ የደረሱበት ነው። ዐለይሃ መላኢከቱን ጊላዙን ሽዳድ፣ ጀሀነም ላይ መላኢኮች ነው ያሉት፣ በጣም ብርቱ የሆኑ ከጥንካሬ በኩል ሽዳድ። ግላዝ የሚለው ከልባቸው በኩል ማንም አለቀሰ ሆዱ ባባ እነሱ ሆዳቸው የማይባባ ናቸው። የአላህን ትእዛዝ ብቻ መፈጸም ነው ስራቸው። ለው ረአይተሁም ፊል ሐሚሚ ሰሪሑን፣ እነዚህን የጀሃነም ሰዎች ለው ረአይተሁም ብታያቸው ፊል ሐሚሚ በጀሃነም ውስጥ ፊል ሐሚም በፈላ በሆነ ውሃ ውስጥ ማለት ነው። የጀሃነም እንግዲህ ሐሚም የራሱ ክፍል አለው፣ ዘምሐሪር የራሱ ክፍል አለው፣ እንዲህ እንዲህ የራሱ ቦታዎች አሉትና ሐሚም ውስጥ ሰሪሑን ወዲያ ወዲህ ሲንገባለሉ ብታያቸው፣ ወዐለ ዘምሐሪሪ በጣም ክፉኛ በሚበርደው ደግሞ ዘምሐሪር ክፍል ውስጥ يطرحون ሲወረወሩ ብታያቸው፣ فحزنهم دائم فما يفرحون ሐዘናቸው ሁሌ ነው። فما يفرحون ደስታ የሚባል ነገር የላቸው። مقامهم መኖራቸው محتوم የተደመደመበት ነው። فما يبرحون ፍጹም አንድም ጊዜ ከዚህ የሚወጡበት ሁኔታ የለም። أبد الآباد ዘለዓለምን ነው የሚኖሩት። عليها ملائكة غلاظ شداد ሊያውም ከማን ጋር እየኖሩ መላኢከቱን መላኢኮች አሉ በጀሃነም ላይ غلاظ ልበደንዳና የሆኑ شداد ብርቱ የሆኑ يبكون ያለቅሳሉ የጀሃነም ሰዎች على تضييع أوقات الشباب የወጣትነት ጊዜያቸውን በማባከናቸው። وكلما زاد البكاء የነሱ ለቅሷቸው በጠነከረ ቁጥር زاد ቅጣቱ እየጨመረ ይመጣል። ለዚህ ነው እኮ ምን ይባላሉ? أجزعتم أم صبرتم፣ እናንተ ሰብር አጣችሁ አላጣችሁ ይባላሉ። ሰብር አደረግክ አላደረግክ የሚጠቅምህ ሀገር አይደለም ይሄ ጀሃነም ይባላሉ ማለት ነው። ሱብሃንአላህ። عليها ملائكة غلاظ شداد يا حسرتهم يا حسرتهم ዋ ቁጭታቸው لغضب الخالق ለፈጣሪ ቁጣ፣ يا محنتهم ዋ የነሱ ፈተናቸው لعظم البوائق ከፈተናዎቹ ትልቅነት፣ يا فضيحتهم ዋ ውርደታቸው بين الخلائق በፍጥረታት መካከል على رؤوس الأشهاد الله سبحانه وتعالى የሚያዋርዳቸው على رؤوس الأشهاد ነው። على رؤوس الأشهاد ማለት ሁሉ በተሰበሰበበት ማለት ነው። أين كسبهم የነሱ ከስባቸው የት ሄደ? للحطام ትንሿን ዱንያ ሲያባርሩበት የነበረው ከስባቸው ጠቀማቸው? أين سعيهم في الآثام ወንጀል ላይ ሲሯሯጡ የነበረው የት አለ? ጠቀማቸው? كأنه كان ልክ ይመስላል እሱ የሆነ ይመስላል ምን أضغاث أحلام የሆነ የተጭበረበረ ህልም ቢጤ ነው የሚመስለው። ሁሉ ነገር ህልም ሆኖባቸዋል። ثم أحرقت تلك الأجسام ከዛም እነዚህ ሰውነቶች በአጠቃላይ ተማገዱ። ወኩለማ ኡሕሪቀት በተማገደ ቁጥር በተቃጠለ ቁጥር ደግሞ ቱዓድ እንደ አዲስ ከእንደገና አላህ እየፈጠረ ይመልሰዋል። ሩሓቸው እንዳይወጣ ሩሓቸው መውጣት ሲጀመር በእነሱ ላይ እርም አድርጎታል። አላህ ቤት በኩል ይወጣልና በዚህ አይነት እንዲቃጠሉ ያዟዙርባቸዋል ማለት ነው። عليها ملائكة غلاظ شداد የሚለውን ደግመውታል። اللهم نجنا من النار ጌታችን ሆይ ከእሳት ነጃ አውጣን። وأعذنا من دار الخزي والبوار ከውርደትና ከክስረት ሀገር ጠብቀን። وأسكنا برحمتك دار المتقين በእዝነትህ የሙተቂኖችን الأبرار ወደ አንተ ያስጠጋቸውን የበጎቹን ሀገር ያንን ጀነትን አኑረን። واغفر لنا ወንጀላችንን ማርልን። ولوالدينا ለወላጆቻችን፣ ولجميع المسلمين ለሙስሊሞች በአጠቃላይ برحمتك يا أرحم الراحمين በእዝነትህ የአዛኞች ሁላ አዛኝ የሆንከው። وصلى الله وسلم على نبينا محمد ሰላትና ሰላም በነቢያችን ሙሐመድ ላይ ይውረድ።
ወዐላ አሊሂ ወሰሕቢሂ አጅመዒን በቤተሰቦቻቸውና በአስሓቦቻቸው ላይ በአጠቃላይ።